ሰዎች በድንገት ተነስተው ማህበራዊ ሚዲያ ላይ ያለው ስማቸው ፊት ለፊት ነብይ እከሌ ብለው የመቀጠልና ራሳቸውን ነብይ ብለው የመጥራት፣ ከተወሰኑ ጓደኞቻቸው ጋር ተስማምተው ነብይ ነኝ፣ ሐዋርያ ነኝ፣ መጋቢ ነኝ የማለት ነገር የሚታይበት ዘመን ነውና
ትንቢት የተናገረ ሁሉ ነብይ እንዳልሆነ ይህንን ማየት እንችላለን።
ነብይ ማን ነው የሚለውን ነገር ብናወራበት ደስ ይለኛል።
ስለ ትንቢት የሚለውን ነገር ማወቅ ያስፈልገናል ብዬ አስባለሁ።
በትንቢት አገልግሎት ስንገለገል ወይንም ለመገልገል ስንወስን ማድረግ ያለብን ጥንቃቄዎች ምን ምንድን ናቸው?
አንዳንድ ጊዜ እንግዲህ አንዳንድ ቦታዎች ላይ እንደምናየው የሚሸጡ ቁሳቁሶች እንዳሉ፣ የሚሸጥ የተጸለየባቸው ዘይቶችና ውሃዎች እንደሚሸጡ እናውቃለን።
አንድ ሰው እንደዚህ ብሎኛል፣ እግዚአብሔር ነብይ ያደረገኝ እንድተነብይ ነው። የትም ቦታ ውሰጂኝ፣ በማንኛውም ሰዓት ለማንኛውም ሰው እተነብያለሁ። ስላላመንክ ነው ያልተፈጸመው ትንቢቱ የሚባል ነገር አለ። መነሻው የት ነው? ብሉይ ኪዳን ነው? አዲስ ኪዳን ነው? ካለማመን የተነሳ የተነገረ ትንቢት አይፈጸምም የሚለው ሀሳብ።
ትንቢትን ወደ መናቅ ሊያመጣን ይችላል የሚል ፍራቻም አለ።
ትንቢት ተነግሮን የሐሰት ሲሆንና በሕይወታችን ሳይፈጸም ሲቀር ምን እናድርግ?
ሐሰተኛ ነቢያት እንዳሉም እውነተኛ ነቢያትም አሉ።
ጸጋና ሰላም በያላችሁበት ይብዛላችሁ። የኒቆዲሞስ ሾው ነው። የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ በኤልሻዳይ ቴሌቪዥንና በኒቆዲሞስ ሾው ዩቲዩብ ቻናል የምትከታተሉት የእንግዳ ፕሮግራሜን ይዤላችሁ የመጣሁት አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። አብራችሁን ቆዩ። ከወደ አትላንታ ዶክተር ሰዋለም መብራቴ ነው ይዤላችሁ የመጣሁት። አንድ መጽሐፍ ጽፎ በዛ ዙሪያ ላይ ነው ዛሬ የምንነጋገረው። የ10 ዶላር መልእክት ትላለች ርዕሷም ለየት ያለች ናት። በዚህ ዙሪያ ጠንካራና ጠቃሚ መልእክቶችን ዛሬ እንጨዋወታለን ብዬ አምናለሁኝ። በድጋሚ አብራችሁን ቆዩ። ዶክተር እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንግዲህ በዚህ ፕሮግራም ላይ ለመቅረብ ስለቻልኩ በግሌ እንዲሁም ደግሞ በአድማጮችም ስም በጣም ላመሰግን እወዳለሁ። እውነት ይህንን የኒቆዲሞስ ሾው በጣም የምወደው ብዙ ቁም ነገሮች የሚተላለፉበት ስለሆነ እና በዚህ ለመቅረብ በመቻሌ በጣም በጣም ጌታን አመሰግናለሁ። ጌታ አብዝቶ ይባርካችሁ።
አሜን።
ያው አንቺንም እንግዲህ አብረውሽ የሚሰሩትን ወገኖች ጌታ ይባርካችሁ ማለት እወዳለሁ። እንግዲህ ክብሩ ለጌታ ይሁን። በእውነት በዚህ ፕሮግራም ላይ መቅረብ ስለቻልኩ ጌታን ከልቤ ማመስገን እወዳለሁ።
አሜን።
ተባረኩልኝ።
አሜን። እግዚአብሔር ይመስገን። እኛም እንግዳችን ሆነህ ስለመጣህ እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ተመልካቾችን አስቀድሜ ማሳሰብ የምፈልገው እንደዚህ አይነት እንግዶቻችን መጥተው እዚህ ስፍራ ላይ ቤተክርስቲያንን የሚያንጽና የሚጠቅም በርካታ መልእክቶችን የሚያስተላልፉበት ፕሮግራም ስለሆነ ፕሮግራሞችን like ብታደርጉ ብዙ ሰው ጋር የመድረስ እድላቸው ይጨምራል። በርካቶች እንደምትከታተሉ አውቃለሁኝ፣ ግን like የምታደርጉ ሰዎች ቁጥር ጥቂት ነው። እናንተ like ባደረጋችሁ ቁጥር ፕሮግራሞቹ ብዙ ቦታ የመድረስ እድል ይኖራቸዋል። Subscribe ያላደረጋችሁም እንደዚህ subscribe እንድታደርጉ አስቀድሜ ማሳሰብ ፈልጋለሁኝ። በድጋሚ አብራችሁን ቆዩ። ዶክተር፣ እስኪ ራስህን አስተዋውቀን፣ እንዴት ወደ ጌታ መጣህ?
እንግዲህ አመቱን በትክክል ባላቅም I think 11ኛ ክፍል እያለሁ ነው፣ I think 1978 አካባቢ ይመስለኛል። 11ኛ ክፍል እያለሁ ነው እንግዲህ ወደ ጌታ የመጣሁትና ታላቅ ወንድሜ ያው ብዙ ጊዜ መዝሙር እንሰማ ነበር ቤት ውስጥ እሱ እያመጣ። ያው ድሮ የካሴቶች አሉ አይደል? እስክሪብቶ ከተን እንዲህ የምናዞራቸው እንደሱ አይነት ካሴቶች ነበሩ እና ታላቅ ወንድማችን ጋር ነው የተማርነው እዚህ አዲስ አበባ። እና እሱ ሲመጣ ስለሚቆጣን ቶሎ ብለን እናወጣዋለን እና በደንብ በንቃት ነው ስንሰማም። እኔ አብሬው ነው የምሰማው። ያኔ ጌታን አላገኘሁም፣ ግን መዝሙሩ በጣም ደስ ይለኛል። መልእክቱ ውስጥ ያለው ብዙ ባይገባኝም በተለይ ዜማው፣ የመዝሙሩ ዜማ በጣም ይማርከኝ ነበር እና አንድ ቀን እስቲ እንሂድ ብሎ ልደታ መካነ ኢየሱስ ወሰደኝ እና አስታውሳለሁ። እዛ ገባሁ። የሚዘመረውን መዝሙር ብዙም አልገባኝም፣ የሚሰበከውም ብዙም አልገባኝም። ለምን እንደሆነ አላቅም፣ ግን የሆነ መንፈሳዊ እንትን ውስጥ ገብቻለሁ። በቃ መንፈስ ቅዱስ ሁለንተናዬን እንደተቆጣጠረ በቃ በኋላ ነው የሚገባኝና ሰዎችን አያለው፣ ሁሉ ነገር በአካባቢ ያለውን ነገር እገነዘባለሁ። ግን የሆነ ነገር ውስጥ ግን ገብቻለሁ በቃ። እና ልደታ ባልቻ ጋ ባስ ልንጠብቅ አውቶቡስ ልንጠብቅ እዛ ቆመን እያለን ጠየቅኩት። ለምን እስካሁን አልነገርከኝም አልኩት። ስለምኑ ሲለኝ ስለ ጌታ እኮ አልነገርከኝም እስካሁን አልኩት። እንዴ በየቀኑ እኮ ነው የምነግርህ አለኝ። ነው እንደዚህ አድርገህ ግን አልነገርከኝም አልኩት። ከዛ በኋላ መለወጥ የገባው በቃ። እና እንደዛ አይነት ስሜት የተሰማኝ መንፈስ ቅዱስን ስሞላ ለሁለተኛ ጊዜ ማለት ነው። እና ብቻ ብዙም ባይገባኝም ጌታ ግን እንደው ራርቶልኝ በሱ መንገድ በዛ ሁኔታ ጌታ አገኘኝ ማለት ነው። ከዛ በኋላ በቃ ማንበብ ጀመርኩ። ወንድሜም ደግሞ የባህሪ መለወጥ ሲያይ ያው አንዳንዴ ይቆጣናል፣ ግን ደግሞም ሁል ጊዜ መልካም ነገር ስለምናረግ ከክፉም ነገር ስለምንቆጠብ በሱም ደስ ስለሚለው ብዙም አይጫናንም ነበር። እና ከዛ በኋላ ቤተ ክርስቲያን መሄድ ጀመርኩ። ከትምህርት ቤት መልስ ቅዳሜና እሁድ 3 ፕሮግራም የተካፈልኩበት ጊዜ ሁሉ አለ። አንድ መካነ ኢየሱስ ስንመለስና አባባ ረጋሳ ቤት፣ ከዛ በኋላ ደግሞ ሌላ የምሽት እንዲህ ያልን በቃ በየቦታው ፕሮግራም ያሳደድ ነበር የምንካፈለው እና በጣም በጣም ጥሩ ጊዜ ነበረ። እና በዛ ሁኔታ ነው እንግዲህ ጌታን ያገኘሁት። ከዛ ጀምሮ እስካሁን እንግዲህ ያለው ጌታ እየረዳኝ።
አሜን፣ እግዚአብሔር ይመስገን። እንግዲህ ወደ 40 ዓመት እየተጠጋህ ነው።
ልክ ነው።
የአንድ ጎልማሳ እድሜ ነው።
በጣም።
ተመልካቾች ሲያዩህ ደግሞ ልክ እንደኔ ጥያቄ ሆነባቸው እሱ ራሱ 40 ዓመት የሆነው አይመስልም ሊሉ ይችላሉ እኮ። እንደው የልምላሜ ሚስጥርስ ምንድን ነው ዶክተር?
እንግዲህ እንደው ጌታ ጸጋውን አብዝቶልኝ ይመስለኛል። I think ሌላ የተለየ የምመገበው ምግብ የለም፣ የተለየ የማደርገው ነገር የለም። ግን የጌታ ጸጋ ይመስለኛል። እና ትናንትና አሁን ደብረ ዘይት ነበርኩኝ እና ከ30 ዓመት በኋላ ነው ያገኘኋቸው የሕይወት ብርሃን ቤተክርስቲያን። እና ብዙ አልተለወጥክም የሚሉ ሰዎች ሁሉ አጋጥመውኝ እዚህም አዲስ አበባ። እንግዲህ ጌታ ይመስገን ያው በዚሁ ቀጥል ይሆናል ብዬ አስባለሁ። 90ም ሲሞላኝ እንደዚህ ከሆንኩኝ እንግዲህ የተለየ ጸጋ ነው ብዬ አስባለሁ።
የ10 ዶላር መልእክት የምትል በትንቢት አገልግሎት ላይ ያተኮረ ትምህርታዊ ልቦለድ የሚል መጽሐፍ ጽፈህ ነው እንግዲህ መጽሐፉ ደርሶኝ መጽሐፉን አንብቤው በዚህ መጽሐፍ ዙሪያ ላይ እንድንነጋገር ነው ዛሬ የተገናኘ ነው። እስኪ ከዓላማው እንነሳ። አሜሪካን ሀገር ኑሮህን ካደረግክ ወደ 19 ዓመት እንደሆነ አጫውተኸኝ ነበርና ይሄ የትንቢት አገልግሎት ጉዳይ እንደው እንዴት ልብህ ላይ ከበደ? እንደዚህ መጽሐፍ እንድትጽፍበትስ ምን አነሳሳ?
አንዳንድ ችግሮችን ሳይ በሁለት መንገድ ነው የማያቸው። ሶስተኛው መንገድ እንደ አማራጭም አልቆጥረውም፣ ምክንያቱም እሱ የማልፈልገው ስለሆነ ማለት ነው። እና ችግሮች ወደ እኔ ሲመጡ ይህንን ችግር መፍታት እችላለሁ ወይስ መቀበል ነው ያለብኝ? አንደኛው ለችግሩን ለመፍታት እርምጃዎችን መውሰድ ነው፣ ማስወግደው ወይም የምፈታው ችግር ከሆነ ማለት ነው። እና መጀመሪያ የምወስነው ያንን ነው፣ የምፈታው ችግር ነው ወይስ የምቀበለው ነው ብዬ አስባለሁ። እና እንግዲህ ሶስተኛው ደግሞ ሳልቀበለውም መፍትሄም ሳልፈልግ እያማረርኩ መኖር ነው። እሱን አልፈልገውም። እና ይህንን በትንቢት አገልግሎት ዙሪያ በዘመናችን የሚታዩ ችግሮችን እሰማለሁ። በግሌም ደግሞ የደረሰብኝ ብዙ ነገሮች አሉ፣ የተለማመድኳቸው ነገሮች አሉ። የሚታዩ ችግሮችን ማስወገድ ይቻላል ወይ ብዬ ሳስብ፣ አዎ ልክ ነው፣ ማስወገድ ይቻላል ወይም ማስተካከል ይቻላል። ምክንያቱም እግዚአብሔር የሰጠን አገልግሎት ስለሆነ መፍትሄውም ከእግዚአብሔር ቃል ውስጥ አለ የሚል እሳቤ ይዤ ነው የተነሳሁት። እና እንደውም አንድ 15 20 የሚሆኑ ጥያቄዎችን አውጥቼ እንደው ከመጀመሪያ ጀምሮ ትንቢት ማለት ምን ማለት ነው፣ ነቢይ ማለት ምን ማለት ነው፣ እዚህም ላይ እንዳለው ማለት ነው። እና መልሶቹንም ከመጽሐፍ ቅዱስ እያወጣሁኝ በዛ መልኩ አዘጋጅቼ አብረው ለሚያገለግሉ ወገኖች ሰጠኋቸው፣ አሳየኋቸው። እስቲ ይህንን ነገር በመጽሐፍ ቅዱስ ጥናት በደንብ እንወያይበት። ይሄ ከፍተኛ ችግር ነው። ብዙዎች እየተጎዱ ነው። አንዳንዶችም እየሞቱ ነው ያሉት። ሌሎችም ገንዘባቸውን ያለ አግባብ እየተበሉ ነው ያሉት እና ለምን አንድ መፍትሄ አንፈልግም? ለምን አንወያይበትም ብዬ ሀሳቡን አቀረብኩ። ብዙዎች ተቀበሉት፣ ግን ብዙም አላስኬደንም። ከዛ በኋላ በመጽሐፍ ቅዱስ ጥናት ለማጥናት የሚቀጥለው ሀሳብ በ panel discussion ፓስተሮችን፣ አንዳንድ ሰዎችን ጋብዤ በ panel discussion በደንብ የምንወያይበትና መፍትሄ ቢኖረው ለእኛም ለሚሰሙንም መፍትሄ ቢኖር ብዬ አሰብኩ እና ይሄ በልቤ በጣም ይቃጠል ነበር እና እረፍት ሁሉ ሌሎችንም እረፍት እስከምነሳ ድረስ አብረውኝ የሚያገለግሉትን እኔም በቃ እረፍት እስከማጣ ድረስ እንደዚህ እናድርግ እያልኩ በቃ ሁሌ አሳስባቸው ነበር። መጨረሻ ላይ ለምን አንተ በሚዲያ ወይም በጽሁፍ ለምን አትለቀውም? ለምን እንደዛ አታረግም? የሚል ሀሳብ ሰጡኝ። መጨረሻ ላይ panel discussion ኑም አልሆነም። ስለዚህ የራሴን character ኦች ፈጥሬ ለምን እነኛ ሰዎች አንድ ቤት ውስጥ ቁጭ ብለው ለምን አይወያዩበትም? እኔ ጥያቄዎችን እሰጣችኋለሁ ለ character ኦቹ። ከዛ እሱ ላይ እየተወያዩ መጨረሻ ላይ አንድ ሀሳብ መጽሐፍ ቅዱሳዊ የሆነ ሚዛናዊ የሆነ ሀሳብ ላይ ቢደርሱ ብዬ አሰብኩና በዛ መልኩ ነው የተጻፈው። በነገራችን ላይ በጣም ሚዛናዊ ነው። እንደ ወቀሳ ብቻ አይደለም። ሐሰተኛ ነቢያት እንዳሉ እውነተኛ ነቢያትም አሉ። በጣም በእርግጠኝነት መናገር እችላለሁ። እኔም ባለፉት ሳምንት በማይሞላ ጊዜ ውስጥ ልጆችን ይዤ አንድ ድሮ የማቀው ቤተሰብ በደንብ የሚያውቀው ነቢይ ጋር ሄደን በደንብ ተጸልዮልን በጣም ተባርከን የተመለስነው እና እውነተኛ ነቢያት እንዳሉ በጣም በእርግጠኝነት መናገር እችላለሁ። ሐሰተኛ ነቢያት በጣም አሉ። እሱ መጽሐፍ ቅዱሳዊ ነው። በሚኪያስ ዘመን ሚኪያስ አንድ ብቻ ነበር አይደለ? 400 ሐሰተኛ ነቢያት ነበሩ ለንጉሱ የሚተነብዩለት ማለት ነው። እና ይሄ ድሮም የነበረ ነው፣ አሁንም ያለ ነው፣ ወደፊት የሚኖር ነው። እና ሚዛናዊ በሆነ መልኩ እንየው፣ መጽሐፍ ቅዱሳዊ በሆነ መልኩ እንየው የሚል ዓላማ ይዞ የተጻፈ ነው።
እውነት ነው። እንደውም አንድ የሚባል አባባል አለ። ሰይጣን ውሸትን ሲፈጥር፣ ውሸትን ሲያመጣ በአብዛኛው ውሸቱን እንድንቀበልና እንድናምነው ጠብቆ ሳይሆን እውነትን እንድንጠረጥር ፈልጎ ነው ይባላል። እውነተኞቹን እንድንጠረጥር፣ በእውነተኞቹ ጸጋ እንዳንጠቀም፣ ቤተክርስቲያን ማግኘት ያለባትን ነገር ከእውነተኞቹ ነቢያት እንዳታገኝ ሐሰተኞቹን ወደፊትም በማምጣት ጭምር፣ አሁን እውነተኞቹ እኮ አሉ፣ ግን ወደፊት አይመጡም።
አይመጡም።
ፊት ለፊት ላይ ሐሰተኞቹን በማምጣትና በማግነን ጭምር እውነተኛውን የከበረውን ጸጋ እንዳንጠቀም ሲያጠራጥረን እና ያንን ጸጋ እንድንጠላው፣ እንድንሸሸው፣ እንድንፈራው ሲያደርገን ይታያል። እንደው አሁን የማህበራዊ ሚዲያ ዘመንም ከመሆኑ ጋር ተያይዞ ሰዎች በድንገት ተነስተው ማህበራዊ ሚዲያ ላይ ያለው ስማቸው ፊት ለፊት ነብይ እከሌ ብለው የመቀጠልና ራሳቸውን ነብይ ብለው የመጥራት፣ ከተወሰኑ ጓደኞቻቸው ጋር ተስማምተው ነብይ ነኝ፣ ሐዋርያ ነኝ፣ መጋቢ ነኝ የማለት ነገር የሚታይበት ዘመን ነውና አንተ ይህንን መጽሐፍ ስትጽፍ በቂ ጥናትና ዝግጅት አድርገሃል ብዬ ስለማምን ነብይ ማን ነው የሚለውን ነገር ብናወራበት ደስ ይለኛል።
ልክ ነው። በጣም መሰረታዊ ጥያቄ ነው። ትንቢት ምንድን ማለት ምን ማለት ነው? ነቢይ ማለት ምን ማለት ነው? የሚሉትን መሰረታዊ ጥያቄዎች መጀመሪያ መመለስ ያስፈልጋል። እና ነቢይ ለእኔ እንግዲህ እግዚአብሔር መልእክትን ሰጥቶት በተለይ ደግሞ ለነቢይ አገልግሎት የተለየ ሰው መሆን አለበት ብዬ አስባለሁ። አንድ ጊዜ ሳኦልም ትንቢት ተናግሯል አይደል? የእግዚአብሔር መንፈስ ወረደበትና ትንቢት ተናገረ ይላል። እንደውም የቂስን ልጅ ሳኦል ያገኘው ምንድን ነው እስከሚባባሉ እንደ አባባል ሁሉ እስከሚወሰድ ድረስ ማለት ነው። እና ግን ሳኦል ነቢይ ግን አልነበረም። ስለዚህ ትንቢት የተናገረ ሁሉ ነቢይ እንዳልሆነ ይህንን ማየት እንችላለን። ዘካርያስም ትንቢት ተናገረ ይላል አይደለ? መጥምቁ ዮሐንስ ልጁ ከተወለደ በኋላ መንፈስ ቅዱስ ተሞልቶ ትንቢት እንደተናገረ እናያለን። ግን ዘካርያስ ካህን ነበረ እንጂ ነቢይ አልነበረም። እና በአንድ ወቅት ትንቢት የተናገሩ ሁሉ ነቢይ የሚለውን ስም ሊሰጣቸው እንደማይገባ መጽሐፍ ቅዱስ ያመላክተናል ማለት ነው። ስለዚህ እግዚአብሔር ለዚህ ዓላማ የለያቸው ከእግዚአብሔር በትክክል የሚሰሙ ሕዝቡን ለማነጽ ለመምከር ይላል አደለ? ለማነጽ፣ ለመምከር፣ ለማስተማር ለዚህ ስራ ለዚህ አገልግሎት የተለዩ ሰዎች ናቸው ብዬ አስባለሁ። እንግዲህ ነቢያት ማለት እና እንዲሁ በአንድ ወቅት የተናገሩ ብቻ ሳይሆን እንግዲህ እውነተኛ ነቢያትን ስናይ ማለት ነው። እንግዲህ ሐሰተኛ ነቢያት በተለያየ ቅድም ባልሽ ሁኔታ ሊነሱ ይችላሉ ብዬ አስባለሁ። እና ለዚህ ዓላማ ለቤተ ክርስቲያን የተሰጠ አገልግሎት ነው። በልሳን የሚናገር ራሱን ያንጻል ይላል አይደል? ትንቢትን የሚናገር ግን ማህበሩን ያንጻል።
ማህበሩን ያንጻል።
ለማህበሩ ለቤተ ክርስቲያን የተሰጠ በጣም በጣም አስፈላጊ አገልግሎት ነው። ስለዚህ በዚህ መልኩ ልናየው ያስፈልጋል ብዬ አስባለሁ። ለዚህ አገልግሎት የተለዩ ሰዎች ከእግዚአብሔር የሚሰሙ በመንፈስ ቅዱስ የሚሞሉ። ምክንያቱም አንድ ቦታ ላይ ምን ይላል እንደው ባነበው በጣም ደስ ይለኛል ስለ ትንቢት። ሁለተኛ ጴጥሮስ 1:21 ላይ ምዕራፍ 1 ቁጥር 21 ላይ በኢየሱስ ክርስቶስ ስም አነበዋለሁ። ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። እና እዚህ ቦታ ላይ ብዙ ነገሮችን እናስተውላለን። በእግዚአብሔር የተላኩ መሆን አለባቸው። ቅዱሳን ሰዎች መሆን አለባቸው። በመንፈስ ቅዱስ ተነድተው የሚናገሩ ሰዎች መሆን አለባቸው። እውነተኛ ነቢያት እነኚህን ነገሮች ማሟላት አለባቸው ብዬ አስባለሁ።
እንግዲህ የትንቢትን ጥቅም ስናየው በብሉይ ኪዳን እግዚአብሔር ያው ሰዎችን ወይንም ህዝቡን የቃል ኪዳኑን ህዝብ communicate የሚያደርግበት፣ የሚገናኝበት፣ የልቡን ሀሳብ የሚገልጥበት፣ ተግሳጽም ካለው የመጪውን ዘመንም ነገር ማስጠንቀቂያም ካለው መልእክቱን የሚያስተላልፈው በነቢያቱ በኩል ነበር እንጂ ለእያንዳንዱ ሰው በግል እግዚአብሔር አይናገረውም ነበረ። በብሉይ ኪዳን primary መንገድ ወይንም ዋና መንገድ ነበረ በብሉይ ኪዳን ማለት እንችላለን።
በብሉይ ኪዳን
እግዚአብሔር ከህዝቡ ጋር የሚገናኝበት፣ አንዳንድ ጊዜም ከአህዛብ ጋርም የሚገናኝበት፣ የአህዛብ ነገስታትን የሚያስጠነቅቅበት፣ እንደ ነነዌ ያሉትን የሚያስጠነቅቅበት primary channel ወይንም ዋነኛ የመገናኛ መንገድ ነበረ።
ልክ ነው።
በአዲስ ኪዳን ስንመጣስ ትንቢት እኛ ክርስቲያኖች ዳግመኛ የተወለድን መንፈሳችን ከእግዚአብሔር መንፈስ ዳግም የተወለደ የእግዚአብሔርን ድምፅ በራሳችን የምንሰማ የእግዚአብሔርን ምሪት የምንቀበል ነን የአዲስ ኪዳን አማኞች።
ልክ ነው።
እንዲሁም ደግሞ የተጻፈው የእግዚአብሔር ቃል ያለን አማኞች ነን። ስለዚህ ወደ አዲስ ኪዳን ስንመጣ የትንቢት አገልግሎት ምንነትና አስፈላጊነት ለውጥ የለውም ወይ? ከአዲስ ኪዳን አንጻር እንዴት ይታያል?
ብሉይ ኪዳን ሰባኪ አልነበረም፣ ፓስተር አልነበረም። ነቢያት ናቸው ይህንን ነገር ጠቅልለው ይሰሩ የነበሩት አይደለም። ህዝቡን ያስተምራሉ፣ ህዝቡን ይገስጻሉ፣ ህዝቡን ይመልሳሉ፣ ይመክራሉ እና ከእግዚአብሔር የሆነውን ሀሳብ ወደ ህዝቡ የሚያደርሱ በአይነተኛነት እነሱ ነበሩ። ለዚህም ነው አንዳንድ ሰዎች በዚህ ዘመን በዚህ አገልግሎት ላይ ብዙ ተግዳሮቶች ሲመጡ እንደውም አያስፈልግም፣ ይህ አገልግሎት በአዲስ ኪዳን አያስፈልግም፣ መንፈስ ቅዱስ ወርዷል፣ መንፈስ ቅዱስ በእያንዳንዳችን ውስጥ አለ፣ ስለዚህ ትንቢት ለምን ያስፈልጋል ይላሉ። ግን መጽሐፍ ቅዱሳዊ ግን አይደለም። አንደኛ ቆሮንቶስ ምዕራፍ 14 ላይ ብዙ ስለ ትንቢት የሚናገሩ ክፍሎች አሉ። ከእነሱ ውስጥ እንደው ሁለቱን ባነብ በጣም ደስ ይለኛል። አንደኛ ቆሮንቶስ 14:1 ላይ ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ። ዝም ብሎ ፈልጉ ሳይሆን በብርቱ በብርቱ ፈልጉ ምን ያክል አስፈላጊ ስጦታ መሆኑን ነው የሚያመለክተን በአዲስ ኪዳን ራሱ ማለት ነው። 14:3 ላይ እንደገና ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል ይላል። እና ሶስት ዓላማዎች እንዳሉት ደግሞ እዚህ ላይ እናያለን። ለማነጽ፣ ለመምከር፣ ለማጽናናት ለሰው ይናገራል እያለ ይሄ እንግዲህ በአዲስ ኪዳን ነው። ስለዚህ የትንቢት አገልግሎት በአዲስ ኪዳንም በጣም አስፈላጊ፣ እንደውም በብርቱ ፈልጉ በብርቱ ፈልጉ የተባለ ሌላ የመንፈስ ቅዱስ ስጦታ እኔ አላየውም እስካሁን ድረስ። በብርቱ ፈልጉ በብርቱ ፈልጉ እያለ እየደጋገመ ነው የሚናገረውና እንደውም ጳውሎስ ራሱ በልሳን ብዙ ጊዜ ከምናገር ይልቅ ይላል አይደለ? እንግዲህ ስለ ልሳንና ስለ ትንቢት እያወዳደረ ራሱ ይናገራል። በልሳን ስትናገሩ አንድ የውጭ ሰው ቢመጣ አብደዋል አይልምን? በትንቢት ትንቢት ግን ቢነገር ሰዎች ይወቀሳሉ ይላል። Even የማያምኑ ሰዎች ራሱ ቢገቡ እና ስለዚህ የትንቢትን አስፈላጊነት ነው ጳውሎስ ራሱ እየደጋገመ የሚናገረን ማለት ነው። እንግዲህ ከጌታ የሰማውን ለእኛ የሚያስተላለፈልን መጽሐፍ ቅዱስ የሆነው ሀሳብ ትንቢት አሁንም በጣም አስፈላጊ እንደሆነ፣ በነገራችን ላይ በድንገት የተሰጠን ስጦታ አይደለም። በኢዩኤል ምዕራፍ 2 ላይ እግዚአብሔር የገባው ቃል ኪዳን በሐዋርያት 2 ላይ ተፈጸመ አይደለ? ሴቶች ልጆቻችሁ ወንዶች ልጆቻችሁ ራእይን ያያሉ ትንቢትን ይናገራሉ ተብሎ በኢዩኤል ምዕራፍ 2 ላይ ቃል የገባልን እግዚአብሔር ተስፋ የሰጠን በሐዋርያት ምዕራፍ 2 ላይ ደግሞ ተፈጸመ። በበዓለ 50 ጊዜ ማለት ነው መንፈስ ቅዱስ ሲወርድ ከብዙ ስጦታዎች ጋር ትንቢትንም አብሮ ለቤተ ክርስቲያን ሰጠ ማለት ነው። ከብዙ መንፈሳዊ ስጦታዎች ጋር ከመፈወስ፣ ከማስተማር፣ ከሌሎችም ከሌሎችም ጋር ማለት ነው። ስለዚህ የትንቢት ስጦታ አሁንም በጣም በጣም አስፈላጊ ነው። በብርቱ ደግሞ ልንፈልገው፣ በብርቱ ልንሻው፣ ልንጣማው የሚያስፈልግ አገልግሎት ነው ብዬ አስባለሁ። መጽሐፍ ቅዱሳዊም ነው።
በብሉይ ኪዳን እንግዲህ primary ወይንም የመጀመሪያና እንደውም ብቸኛ በሚባል ደረጃ እግዚአብሔር ሕዝቡን የሚያናግርበት መንገድ እንደነበረ እናውቃለን። አዲስ ኪዳን ላይም ስንመጣ አገልግሎቱ መልኩን ቢቀይርም ግን አስፈላጊነቱን ደግሞ አሳይተህናል። ቤተክርስቲያንን ለማነጽ፣ ለመምከር፣ ለማጽናትም ጭምር አዳዲስ ሰዎች እንዳልከው አምላካቸው በመካከላቸው ነው ብለው ይሰግዳሉ ይላል ሐዋርያው ጳውሎስ። አምላካችን በመካከላችን መሆኑን የሚገልጥ እጅግ የከበረ ስጦታ ነው። ነገር ግን በዚሁ ስጦታ፣ በዚሁ ሊያንጽ በተሰጠው ስጦታ ብዙዎች ሲፈርሱ ደግሞ ይስተዋላል። ሕይወታቸው ሲፈርስ፣ እምነታቸው ሲፈርስ፣ ትዳራቸው ሲፈርስ፣ ጤንነታቸው ሲፈርስ ደግሞ እየተመለከትን ነው በጣም በሚያሳዝን ሁኔታ። ይሄ ስጦታ እጅግ አስፈላጊ ከሆነና በአዲስ ኪዳንም ልንጠቀምበት የሚገባ እግዚአብሔር ከዘመናት በፊት ኪዳን ገብቶ የገለጠው ስጦታ ከሆነ ጉዳቶቹን እንዳናስተናግድ በትንቢት አገልግሎት ስንገለገል ወይንም ለመገልገል ስንወስን ማድረግ ያለብን ጥንቃቄዎች ምን ምንድን ናቸው?
ይሄ በእርግጥም የመጽሐፉም ዋና ዓላማ ነው። ትንቢት ቅድም እንዳልነው በጣም አስፈላጊ ስጦታ ነው ለቤተ ክርስቲያን የተሰጠ። በዓላማ እግዚአብሔር ከዘመናት በፊት ቅድም እንዳልነው ተናግሮ ተስፋውን የፈጸመበት ለቤተ ክርስቲያን የተሰጠ ትልቅ ስጦታ ነው። እንዴት ነው በአግባቡ መጠቀም ያለብን፣ እንዴት ነው ከጉዳት መጠበቅ ያለብን የሚለውን እሱን ነው እንግዲህ ይሄ መጽሐፍ ለማብራራት አንዳንድ አቅጣጫም ለመጠቆም። በእርግጥ ትልቁ ትልቁ መመሪያችን መጽሐፍ ቅዱስ ነው። ግን ይህንን ርዕስ በተመለከተ ደግሞ ከመጽሐፍ ቅዱስ አንዳንድ መመሪያዎችን እንዴት ነው ራሳችን መጠንቀቅ የምንችለው የሚለውን በጣም ዝርዝር የሆኑ ሀሳቦች አሉ። ምናልባት እዛ ያሉትን እያንዳንዱን point መጥቀስ አልችል ይሆናል በአሁኑ ጊዜ፣ ግን ትልቁ መመዘኛ፣ ትልቁ ከጉዳት ይጠብቀናል ብዬ የማስበው የእግዚአብሔር ቃል ሙላት ነው። መጽሐፍ ቅዱስን በትክክል ማጥናት፣ በትክክል ስለ ትንቢት የሚለውን ነገር ማወቅ ያስፈልገናል ብዬ አስባለሁ። አንዳንድ ያው መድረክ ላይ ትዳር ሲፈርሱ እናያለን። ቅድም እንዳልሽው 30 40 ዓመት አብረው ይኖሩ የነበሩ ሰዎች የእግዚአብሔር ፈቃድ አይደለም ባልሽን ፍቺ፣ ሚስትህን ፍታ የሚባልበት አለ። ፍቺን እጠላለሁ ይላል የእግዚአብሔር ቃል አይደለ? ያንን ማሰብ ራሱ ከመጽሐፍ ቅዱስ ያንን ሀሳብ ብቻ መመልከቱ መልስ ይሰጠናል ማለት ነው። ስለዚህ ሐሰተኛ ትንቢት መሆኑን እዚህ ላይ መረዳት እንችላለን ማለት ነው። እግዚአብሔር ፍቺን እጠላለሁ እያለ 30ና 40 ዓመት አብረው የኖሩ ሰዎች እንዴት መድረክ ላይ ሊፋቱ ይችላሉ የሚለውን ነገር መጠየቅ አለብን ማለት ነው። ይሄ ቃሉ ሙላት ሲኖረን በትክክል ያንን ትንቢት መመዘን እንችላለን ማለት ነው። ልክ እንደ ወንፊት ወይም ደግሞ እንደ መነጽር በደንብ አጉልተን ነው ይሄ እግዚአብሔር ቃል አንጻር አይሄድም፣ ስለዚህ ትክክለኛ አይደለም የሚለውን ነገር መወሰን እንችላለን ማለት ነው። ሌላው እዛም ላይ የተጠቀሱ ብዙ ነገሮች አሉ። የመንፈስ ፍሬዎች የሚታይባቸው መሆን አለባቸው ነቢያት። የገንዘብ ለምሳሌ የገንዘብ ጥቅምን፣ የግል ክብርን የሚያጎላ አይነት አገልግሎት አለመሆኑን ማየት አለብን የሚል አለ። ለምሳሌ እንግዲህ መጽሐፍ ቅዱስ እንደሚለው በነጻ ተሰጣችሁ ተቀበላችሁ በነጻ ስጡ ነው አይደል የሚለው። ስለዚህ አንዳንድ ጊዜ እንግዲህ አንዳንድ ቦታዎች ላይ እንደምናየው የሚሸጡ ቁሳቁሶች እንዳሉ፣ የሚሸጥ የተጸለየባቸው ዘይቶች እና ውሃዎች እንደሚሸጡ እናውቃለን። መጽሐፍ ቅዱሳዊ እንዳልሆነ እኔ ያንን አምናለሁ፣ በትክክል አምናለሁ። ምክንያቱም ያንን የሚደግፍ ምንም ነገር የለም መጽሐፍ ቅዱስ ውስጥ። እና እንደዚህ አይነት ሌላው ደግሞ የፍቅር ህይወት አላቸው ወይ እነኛ ሰዎች? ህዝቡን በፍቅር ያገለግላሉ ወይ? እንግዲህ ፍቅር ብዙ ነገሮችን የሚያጠቃልል ነው። አንድን ሰው ስንወደው ገንዘቡን ያላግባብ አንወስድም አይደለ? ንብረቱን ያላግባብ አንበዘብዘውም። እንንከባከበዋለን፣ እንጠብቀዋለን እንጂ ማለት ነው። እና ለህዝቡ በትክክል በፍቅርና በጥንቃቄ ያገለግላሉ ወይ፣ እግዚአብሔርን በመፍራት ያገለግላሉ ወይ የሚለው ይሄ መንፈስ ፍሬ የሚታይባቸው የሚለውን እሱም በደንብ I think ማየት ይኖርብናል። ትዕግስት ያላቸው ሰዎች ናቸው ወይ? ጥሩ ምስክርነት ያላቸው ናቸው ወይ? ከገለልተኛ ወገን አንዳንዴ YouTube ላይ የሚለቋቸው እንዲህ ሆንኩኝ፣ እንዲህ ተፈወስኩኝ የሚሉ ምስክርነቶች ይለቀቃሉ። እኔ ከነሱ ይልቅ ገለልተኛ ወገን አሁን ቅድም እንዳልኩት ቤተሰብ recommend ያደረገኝ እሱ ጋር ብትሄድ እሱ ቢያገለግልህ ጥሩ ነው ብለው already እነሱ መዝነው ያዘጋጁት ምስክርነት ያለው፣ መልካም ምስክርነት ያለው ነቢይ ጋ ነው እኔ መጀመሪያ የሄድኩት ባለፈው 2 ዓመት ስመጣም እና አሁንም ደግሞ በእሱ ነቢይ ተገልግያለሁ። ምናልባት ስሙ መጥቀስ ላያስፈልግ ይችላል። እና እንደዚህ መልካም ምስክርነት ያላቸውንም የሰው ምስክርነትም እሱም አንድ መመዘኛ ነው ብዬ አስባለሁ። እና ብዙ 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 መመዘኛዎች እዚህ ውስጥ አሉ። እንግዲህ ትልቁ ቅድም እንዳልኩት የእግዚአብሔር ቃል ነው። ሌላው የመንፈስ ፍሬዎች፣ ያው እንግዲህ እንደምናውቀው የመንፈስ ፍሬዎች ዝም ብለው የሚሰጡን አይደሉም፣ የምናፈራቸው ናቸው። ጊዜ የሚወስዱ ናቸው። አንድ ተክል ተተክሎ ለማፍራት ጊዜ እንደሚወስድ ሁሉ እኛም ደግሞ የመንፈስ ፍሬዎችን ለማፍራት ጊዜ ወስደን ጸልየን በእግዚአብሔር ፊት እየተጋን የምናፈራቸው ነገሮች ናቸው። የትንቢት ስጦታ አሁን የመንፈስ ቅዱስ ስጦታ ነው አደለ? ከማንነታችን ጋር አይገናኝም። አንዳንዶች መጽሐፍ ቅዱሳዊ ያልሆነ ሕይወት እየኖሩም ትንቢት ሊተነብዩም ይችላሉ። ይህ ከማንነታችን ጋር ስለማይገናኝ፣ ከመንፈሳዊ ደረጃችን ጋር ስለማይገናኝ ማለት ነው። እና የመንፈስ ፍሬዎች የሚታዩባቸው ቢሆኑ እሱ አንዱ መመዘኛ ነው ብዬ አስባለሁ። እና detail ምናልባት መግባት ካስፈለገም ልንገባ እንችላለን እዛ ውስጥ።
አዎ፣ መጽሐፉ ላይ በርካታ ሀሳቦች አሉ። በእርግጥ እኔ መጽሐፉን አንብቤዋለሁኝ፣ እንደው እንድንጨዋወተውና ምናልባት መጽሐፉን ማግኘት ያልቻሉ ሰዎችም የተወሰነ መረዳት እንዲያገኙ በማለት ነው እነዚህን ሀሳቦች ያነሳሁት። እጅግ በጣም ደስ በሚል ሁኔታ ቀለል ባለ መልኩ በትምህርታዊ ልብ ወለድ መልክ ነው የተዘጋጀውና ከሰዎቹ መሀል ቁጭ ብዬ እየሰማሁ ነበር የመሰለኝ ሲጨዋወቱ character ኦቹ ስሰማቸውና ይሄ ብዙዎች አግኝተው ቢያነቡት እጅግ በጣም የሚጠቀሙበት መጽሐፍ ነው ብዬ እላለሁኝ። ቅድም ያነበብከው አንድ የእግዚአብሔር ቃል ክፍል ጴጥሮስ የተናገረው ትንቢት ከቶ በሰው ፈቃድ አልመጣም የሚልን ሀሳብ አንስተን ነበርና ዛሬ ዛሬ ግን የምናየው ነገር ትንሽ ከዚህ የእግዚአብሔር ቃል ክፍል ጋር አይጋጭም ወይ? አንድ ሰው እንደዚህ ብሎኛል፣ እግዚአብሔር ነቢይ ያደረገኝ እንድተነብይ ነው። የትም ቦታ ውሰጅኝ፣ በማንኛውም ሰዓት ለማንኛውም ሰው እተነብያለሁ። ምክንያቱም ነብይ የሆንኩት ለመተንበይ ነው። በፈለገ ሰዓት የሚተነብየው ነው ወይ ትንቢት? ልክ ሰውየው በፈቃዱ እንደሚያደርገው ነገር ሁሉ ሰዎችም ተንብይልኝ፣ ቃል አውጣልኝ ይሉታል። ሰውየውም ቃል አወጣሁብህ፣ ተነበይኩብህ ይላል እና ይሄ ነገር በእግዚአብሔር ፈቃድ ካልሆነ በሰው ፈቃድ አልመጣም ከሚለው ከእግዚአብሔር ሀሳብ ጋር አይጋጭም ወይ?
በጣም ይጋጫል። አንደኛ ነገር እኛ ስለተናገርነው ትንቢት አይሆንም። በእግዚአብሔር ተልከው ነው አይደለም የሚለው። እዛም ላይ አሁን የጠቀሽው ጥቅስ ላይ ራሱ ከእግዚአብሔር መምጣት አለበት ትንቢት፣ እውነተኛ ትንቢት ለመሆን። አለዛ ይሄ የመልካም ምኞት መግለጫ ነው የሚሆነው እንጂ ትንቢት አይሆንም። አንድ ሰው ለምሳሌ ቃል ቢያወጣልኝ፣ ቃል በእኔ ላይ ተናገረ፣ ትንቢት ግን አይሆንም። ምናልባት ምርቃት ሊሆን ይችላል። ቅድም እንዳልኩት የመልካም ምኞት መግለጫ ሊሆን ይችላል። ትንቢት ግን ሊሆን አይችልም። ትንቢት ለመሆን በእግዚአብሔር መላክ አለብን። በመንፈስ ቅዱስ መነዳት መሞላት አለብን ያንን መልእክት ለማስተላለፍ። ደግሞ የቅድስናም ሕይወት ያስፈልጋል። ቅዱሳን ሰዎች ነው የሚለው እኮ እዛ ጥቅስ ላይ ራሱ እና በቅድስና መመላለስ ያስፈልጋል ብዬ አስባለሁ። ስለዚህ እኔ እዚህም ላይ አለ ቃል አወጣብሃለሁ የሚሉ የሚወያዩት ነገር አለ እና I think አንድ ቦታ ሁለት ቦታ ላይ ተጠቅሷል ይሄ ቃል አወጣብሃለሁ የሚለው። ስለዚህ እሱ መጽሐፍ ቅዱሳዊ አይደለም። እግዚአብሔር ከአፍ ቃል ጋር እሆናለሁ ብሎኛል የሚሉም አንዳንድ ነቢያት ሰምቻለሁ። እግዚአብሔር ከራሱ ቃል ጋር ነው የሚሆነው እንጂ I think ይሄ ለሙሴ የተነገረ specific የሆነ፣ ሙሴን እኮ በፈርዖን ፊት አምላክ አደርግሃለሁ ነው ያለዋል አደለ? ስለዚህ ካፍህ ቃል ጋር እሆናለሁ ማለት ሁልጊዜ ሙሴ የሚናገረው ሁሉ ትክክል ነው ማለት አይደለም። እግዚአብሔር ለሙሴ ከተናገረው በኋላ ከዛ ከተናገረው ቃል ጋር እግዚአብሔር እንደሚሆን፣ ከዛ ከቃሉ ጀርባ ያን ቃል ተፈጻሚ የሚያደርግበት እግዚአብሔር ኃይሉን እንደሚሰጥ፣ እግዚአብሔር ተፈጻሚነቱን እንደሚያረጋግጥ ነው ይህንን የምናየው እንጂ I think በአሁኑ ዘመን እንደምናየው በቃ እኔ ቃል አወጣለሁ፣ በቃ ያ ቃል ያወጣሁት ነገር ይሆናል። እኔ እሱን I think እንደው ከምርቃት ወይም ከመልካም ምኞት መግለጫ ከዛ ያለፈ ነው ብዬ አላስብም። ምናልባት አንድ አልፎ አልፎ ሊሆን ይችላል። የእግዚአብሔር ፈቃድ ከሆነ የምንመርቀው ወይም ደግሞ የምንመኘው ነገር ሊሆንልን ይችላል። ትንቢት ግን የሚለውን መስፈርት ያሟላል ብዬ አላምንም። መጽሐፍ ቅዱሳዊ አይሆንም። ምክንያቱም በየቦታው እየሄድን መልካም ነገር እንዴት ነው positive የሆነ ነገር ሁሉ እየተናገረን ያ ሁሉ ይሆናል ግን ማለት አንችልም። መልካም ነው፣ positive ነገር መናገር መልካም ነው። እግዚአብሔር እንደተናገረው ስናስብ ነው መጥፎ የሚሆነው። እና I think ይሄ ቃል አወጣብሃለሁ፣ እኔ የተናገርኩት እኔ የምናገረው ነገር ሁሉ በቃ ትንቢት ነው ማለት ያ I think መጽሐፍ ቅዱሳዊም አይደለም፣ አግባብም አይደለም ለእኔ።
በአጭሩ የትንቢት ትርጓሜ ቅድም ጴጥሮስ ላይ እንዳየነው ከእግዚአብሔር ተልከው ነው፣ ከእግዚአብሔር የተላከ ነው።
የተላከ በመንፈስ ቅዱስ መነዳት መሞላት ያስፈልጋል።
እውነት ነው። በመንፈስ ቅዱስ ተነድተው ከእግዚአብሔር ተልከው ቅዱሳን ሰዎች የተናገሩት ነው ትንቢት የሚባለው። በብሉይ ኪዳን እንግዲህ ትንቢት ተነግሮ ካልተፈጸመ በጣም ከባድ ነው። አንደኛ በእግዚአብሔር ላይ ዋሽቷል ያ ሰው፣ ስለዚህ ወግራችሁ ግደሉት ይላል እና ከባድ ነው እርምጃውም። በአዲስ ኪዳን ደግሞ ትንቢት ተናግሮ አንድ ነቢይ ካልተፈጸመ አንድ የሚቀርብ የሁል ጊዜ የተለመደ ማስተባበያ አለ። ማስተባበያው ሊሆን የሚችልበትም ጊዜ አለ። ግን ሁል ጊዜ ደግሞ ይሄ ነው ማለት እንችላለን ወይ? ስላላመንክ ነው ያልተፈጸመው ትንቢቱ የሚባል ነገር አለ።
Yeah, I think ትንቢትን ስንቀበል በተለይ እውነተኛ ትንቢት ከሆነ ማመን ያስፈልጋል። እንደውም አንድ አደጋው በተለይ በዘመናችን የሚነሱ አንዳንድ ችግሮችን ስናይ እውነተኛ ትንቢቶችንም እንዳናምን ሊያደርገን ይችላል፣ ትንቢትን ወደ መናቅ ሊያመጣን ይችላል የሚል ፍራቻም አለ። ግን ደግሞ ያ ማለት ደግሞ እንዲሁ ሁሉን ነገር መቀበል አለብን ወይ ወደሚለውም ነገር አያመጣንም። በድሮ በብሉይ ኪዳን ጊዜ ሐሰተኛ ነቢያት እንግዲህ ዋናው መመዘኛ አለመፈጸሙ ነው። ስለዚህ የተናገረው ትንቢት ካልተፈጸመ አትፍራው ይላል። እዛ ደግሞ እነኛ ሰዎችም ተወግረው መገደል እንዳለባቸው እግዚአብሔር ደንግጎ ነበር። አሁን እንግዲህ የምሕረት ዘመን ነው። ስለዚህ እኛ መፍረድም አንችልም። እከሌ ትክክል አይደለም፣ እከሌ ትንቢት ሐሰተኛ ትንቢት ተናግሯል ብለንም ይህንን I think በእንትን ደረጃ በወቀሳ በፍርድ ደረጃ ማስተላለፍ የለብንም። ግን ያንን ትንቢት በእግዚአብሔር ቃል መርምረን ሐሰተኛ ከሆነ ያንን ነገር መፍራት የለብንም፣ መቀበል የለብንም ማለት ነው። ግን ያ ደግሞ ወደ ፍርድ ሊያመጣን ደግሞ አይገባም ማለት ነው። ምንም እንኳን በእግዚአብሔር ስም ሐሰተኛ ነገር መናገር ከባድ ነገር ቢሆንም ፍርዱ ግን የእግዚአብሔር ነው። ምክንያቱም ይሄ እኛ በማንኛውም ነገር ልንፈርድ ስልጣኑ አልተሰጠንም። ስለዚህ እንደውም አንዳንዴ ልንጸልይላቸውም እንደሚያስፈልግ፣ ልናስተምራቸው፣ ልናቀናቸውም እንደሚያስፈልግ የተጠቀሰ ክፍል አለ እና ሐሰተኛ ነቢያትን በምን አይነት መልኩ ነው ወይም ሐሰተኛ ተብለው የተፈረጁትን በምን አይነት መልኩ ነው ማስተናገድ ያለብን የሚልም ውይይት አላቸው ገጸ ባህሪያት። እና በመጀመሪያ ደረጃ ወሬ ነው ወይስ በትክክል ሐሰተኛ ነቢያት ናቸው የሚለው ማጣራት ያስፈልጋል። አንዳንዴ ስማቸው ዝም ብሎ ሊጠፋም ይችላል። ስለዚህ የተናገሩት ትንቢት ምንድን ነው በእግዚአብሔር ቃል ብሎ መርምሮ በትክክል ሐሰተኛ ነቢያት ከሆኑ I think ቤተ ክርስቲያን በደንብ ቀርባ ልታቀናቸው ያስፈልጋል። በፍቅር ልታቀናቸው ያስፈልጋል ብዬ አስባለሁ። ሊመለሱ ያስፈልጋል። ቢያንስ ቢያንስ እንደው አገልግሎቱን ቢቀር ለግል ሕይወታቸው ለመዳናቸው ግድ ሊለን ያስፈልጋል። ልንመልሳቸው ልንመክራቸው ያስፈልጋል ብዬ አስባለሁ። እንደው ከመፍረድ ይልቅ እኔ እሱ ነው የሚታየኝ እና ልክ ነው። ስለዚህ ያ ጥሩ አካሄድ አይደለም። በተለይ እኔ በቃ ለነቢይነት ተቀብቻለሁና እኔ የምናገረው ነገር ሁሉ ትንቢት ነው፣ ሁል ጊዜ በቃ automatically ወደ ውስጥ ይፈሳል። እንደዛ አይነት አካሄድ I think መጽሐፍ ቅዱሳዊ አይመስለኝም። እንደዛ እሱን አይነግረንም። ምክንያቱም እግዚአብሔር continuously ለአንድ ሰው ትንቢት ይሰጣል ወይ? እኔ እንደዛ አይነት ነገር መጽሐፍ ቅዱስ ውስጥ አላየውም በነገራችን ላይ። ስለዚህ ሰዎች የተናገሩት ሁሉ ትንቢት ይሆናል የሚል እንትን የለኝም። እንደዛ አይነት አስተሳሰብ የለኝም። እግዚአብሔር ሲሰጠን፣ እግዚአብሔር ሲፈልግ፣ ህዝቡን ሊመክር ሊያጽናና ሲፈልግ ያን ጊዜ ነው ትንቢት የሚሰጠን ለነቢያት ትንቢት የሚሰጠው ያን ጊዜ ነው ብዬ ነው የማስበው።
እንደው መጽሐፍ ቅዱሳዊ መሰረቱን ብንነጋገር ደስ ይለኛል። ካለማመን የተነሳ ትንቢት ያልተፈጸመባቸው የመጽሐፍ ቅዱስ ክፍሎችን ካሉ አንስተን ብንነጋገር ደስ ይለኛል። በብሉይ ኪዳን የተነገሩ ትንቢቶች ሕዝቡ ተቀበለም አልተቀበለም፣ አሜን አለም አላለም፣ ወደደም ጠላም ይፈጸሙ ነበረ። በአዲስ ኪዳንም ስንመጣ ትንቢት ተነግሮ ያልተፈጸመበትን ስፍራ አላስታውስም እኔ። ጌታ ኢየሱስ ክርስቶስ ወዳደገበት ከተማ ገብቶ ካለማመናቸው የተነሳ ፈውስን ሊያደርግ እንዳልተቻለው የተጠቀሰ ክፍል አለ። ነገር ግን ጌታ እንደዚህ ይሆናል ብሎ ተናግሮ ካለማመናቸው የተነሳ ያልተፈጸመ የመጽሐፍ ቅዱስ ክፍልም የለም። መነሻው የት ነው? ብሉይ ኪዳን ነው? አዲስ ኪዳን ነው? ካለማመን የተነሳ የተነገረ ትንቢት አይፈጸምም የሚለው ሀሳብ?
I think መነሻው እንግዲህ ራስን ከመከላከል ይመስለኛል። በተለይ ሐሰተኛ ነቢያት የተናገሯቸው ትንቢቶች ሳይፈጸሙ ሲቀሩ እንግዲህ ራሳቸው ሐሰተኛ ላለመባል ምናልባት ችግሩን ወደ ህዝቡ ለማምጣት የመጣ አካሄድ ነው ብዬ ነው የማስበው እንጂ አሁን ቅድም እንዳልሽው በተለይ በአዲስ ኪዳን ህዝቡ ስላላመነ እግዚአብሔር የተናገረው ነገር ሳይፈጸም ቀረ የሚል እኔም አላነበብኩም አዲስ ኪዳን ውስጥ። ብሉይ ኪዳን ውስጥ አንድ ታሪክ ትዝ ይለኛል። ንጉሱን ይደግፍ የነበረ ሰው፣ I think ሰማሪያ ከተማ ይመስለኛል ካልተሳሳትኩና፣ በጣም ረሃብ ነበር አደለ? በነገው ዕለት ይህን ያክል መስፈሪያ ዱቄት ይህን ያክል ይሸጣል ምናምን፣ በቃ እግዚአብሔር እንደሚጎበኛቸው ሲናገር፣ እንዴ እግዚአብሔር በሰማይ መስኮቶች ቢያደርግ ይሄ ይሆናል እንዴ ምናምን ብሎ በጥርጥር ነቢዩን challenge በሚያደርግ መንገድ ተናገረ። በአይንህ ታየዋለህ፣ ነገር ግን ከእርሱ አትቀምስም አለው። ትንቢቱ መፈጸሙ አልቀረም፣ ያ ሰው ባያምንም ማለት ነው። ያ ሰው ግን personally experience ሳይጠቀም ቀረ እና የእስራኤል ሕዝብ እኮ ከግብፅ ሲወጣ ከግብፅ መውጣታቸው ከነአን መግባታቸው አልቀረም። የማያምኑ ሰዎች ግን መንገድ ላይ ቀሩ። ትንቢቱ ግን ተፈጸመ።
በልጆቻቸው ወደ ከነአን ገብተዋል።
ገብተዋል። እና የማያምን ሰው የትንቢቱ ተጠቃሚ ላይሆን ይችላል፣ ግን ትንቢቱ ግን ይፈጸማል ብዬ አስባለሁ። እና I think እግዚአብሔር ሲናገርም እኮ የእኛን እምነት እንደው ተስፋ አድርጎ አይመስለኝም አይደለ? እንደው ሰው አለም በቃ እንደው ትልቅ እምነት ስላለው ይችን ነገር ልናገርና በቃ ትፈጸማለች ብሎ የሚናገር አይመስለኝም በራሱ ተማምኖ።
እውነት ነው።
አንዳንዴም እኮ የማይገባንን deserve የማናደርገውን ነገር ነው፣ ተስፋ ነው እግዚአብሔር የሚሰጠን አይደለ? አንዳንዴ በጣም ይገርመኛል። ይሄ ሁሉ ይገባኛል እንዴ እላለሁ። ጭራሽ በማላምንበት፣ ጭራሽ ለዛ ነገር ብቁ ባልሆንኩበት ሁኔታ የእግዚአብሔር ትንቢት፣ የእግዚአብሔር ተስፋ ቃል ይመጣል። እና I think በእኛ ማንነት ተማምኖ እግዚአብሔር ትንቢት ይናገራል ብዬ እኔም አላምንም። ስለዚህ ካለማመናችሁ የተነሳ ይሄ ነገር አልሆነም የሚለው I think ብዙ የሚያስኬደን አይመስለኝም። እሱ ምናልባት ማምለጫ ይሆናል ብዬ ነው more እኔ ወደዛ ነው የሚወስደኝ። ሐሰተኛ እንዳይባሉ አንዳንድ ነቢያት እንደው ያመጡት እንደው ምክንያት ነው ብዬ ነው የማስበው። ስላላመናችሁ ነው ያልሆነው። I think ትንቢት እስከሆነ ድረስ፣ ከእግዚአብሔር እስከሆነ ድረስ ይፈጸማል ብዬ አምናለሁ እኔም።
በአዲስ ኪዳንም ስንመጣ የጌታን እናት ማርያምንና ዘካርያስን ብንመለከታቸው የተነገራቸውን የትንቢት ቃል የጌታ እናት ቅድስት ድንግል ማርያም አሜን ብላ ወዲያው እንደተቀበለችውና ብጽዕት ተብላ እንደተመሰገነች እንመለከታለን። ዘካርያስ ደግሞ እንደተጠራጠረና ልጁ እስኪወለድ ድረስ ድዳ ትሆናለህ ተብሎ ድዳ እንደሆነ እንመለከታለን። ያም ሆነ ይህ ግን ትንቢቱ ከመፈጸም ወደኋላ አላለም። አሜን ላለችውም ተፈጽሟል፣ ለተጠራጠረውም ትንቢቱ ተፈጽሟል። እና እቺ ነገር ትንሽ ማምለጫነቷ እየበዛ ስለሆነ እሷን እንድንነጋገር አስቤ ነው። እንግዲህ እንደ ወንጌል አማኞች አብያተ ክርስቲያናት አባቶች አሉን፣ ያለ አባት አይደለንም። አባቶች አሉን፣ በእምነት የወለዱን፣ ያሳደጉን፣ የመሩን፣ ቤተክርስቲያንን ለረጅም ዘመን የመሩ አባቶች አሉንና እነዚህ አባቶች ደግሞ አይተው መዝነው ጸልየው ህዝቡን የሚጠቅመውንና የሚጎዳውን ነገር ተመልክተው እከሌ የሚባለው ነቢይ ከመጽሐፍ ቅዱስ አስተምህሮ ፈር የለቀቀ ስለሆነ ቤተ ክርስቲያን አውግዘዋለች፣ አባቶች አውግዘውታል፣ ወይንም ህብረቶች ሊሆኑ ይችላሉ አውግዘውታልና በዚህ ሰው አገልግሎት እንዳትጠቀሙ ብለው በርካታ ጊዜያት መግለጫዎችን ሲያወጡ ተመልክተን እናውቃለን። ህዝባችን ግን በእነዚህ ነቢያት ከመገልገል ራሱን ሳይቆጥብ ደግሞም እንመለከታለንና እነዚህ በአብያተ ክርስቲያናትና በአባቶች የተወገዙ ነቢያትን ወይም የታገዱ ነቢያትን በምን አይነት መልኩ ነው ልናያቸው የሚገባው? ከነሱ ጋር ያለን ግንኙነትስ እንደ አንድ ወንጌል አማኝ ምን መምሰል አለበት?
እኔ I think ህዝቡ even ተወግዘው እያለ እንኳን ወደ እነሱ ሄዶ በአገልግሎታቸው መጠቀሙ gap እንዳለ፣ ክፍተት እንዳለ የሚያሳየን ይመስለኛል። የቤተ ክርስቲያን ኃላፊነት የሚል ርዕስ አለ። እሱ ላይ በደንብ ተጠቅሷል። ህዝቡ መልስ ይፈልጋል። ጊዜው ደግሞ መልስን በቶሎ የማግኘት፣ ያው እንግዲህ አሁን የኢንተርኔት ዘመን ነው አይደል? ቁጭ ብለን order አድርገን ኦንላይን በራችን ድረስ የሚመጣበት ጊዜ ላይ ነው ያለነው። ሁሉ ነገር cook ከማድረግ ማይክሮዌቭ አድርጎ በተወሰኑ ደቂቃዎች ምግብ መብላት፣ ይህ በተለይ ባደጉ ሀገሮች በጣም ሁሉ ነገር ፈጣን እንዲሆን፣ ሁሉ ነገር ምቹ እንዲሆን ነው እየፈለግን ያለ ነው። በክርስትናችንም ወደዛ እየመጣን ነው ብዬ አስባለሁ። በቃ ታመምን፣ የሆነ ፕሮግራም ላይ ሄደን ፈውስ ወዲያው ማግኘት ነው የምንፈልገው። Instant የሆነ፣ እንደ ድሮ ተጸልዮ፣ ጾም ጸሎት ተይዞ፣ ወገኖችን ሰብስቦ ጸልዮ እጅ ተጭኖ እንደዛ ሳይሆን በቃ የሆነ በጣም ፈጣን የሆነ ነገር እንፈልጋለን፣ መልስ እንፈልጋለን። እና ይሄንን ለማድረግ የሚችሉት ደግሞ ነቢያት ናቸው። በጣም ሙሉ ጊዜ ይህንን አገልግሎት የሚያገለግሉ እነሱ ስለሆኑ ወደ ህዝቡ ይሄዳል፣ ህዝቡ ወደ እነሱ ይሄዳል። እና ክፍተት አለ ብዬ የማስበው ምንድን ነው፣ ቤተ ክርስቲያን የራሷ የሆነ የፈውስና የትንቢት አገልግሎት ሊኖራት ያስፈልጋል ብዬ አስባለሁ። ያ ቢኖር ህዝቡ ወደ ሌላ አይሄድም ብዬ አስባለሁ። ያ ስለሌለ ነው። አሁን አንዳንድ ነባር ቤተ ክርስቲያናት ውስጥ አለ፣ ቅዳሜ ቅዳሜ የሚደረግ አለ፣ ሮብ ሮብ አለ፣ ከድሮ ጀምሮ ማለት ነው። እና አንዳንድ ነባር ቤተ ክርስቲያናት በጣም ጠንካራ ናቸው። የራሳቸው የሆነ የፈውስ ፕሮግራም አላቸው፣ የትንቢት አገልግሎት አላቸው። ምዕመናኖቻቸውም በጣም ጠንካሮች ናቸው። በእንደዚህ አይነት በሆነ ጊዜ ጋር ብቅ ብሎ እንትን በሚል አገልግሎት ብዙ የሚወሰዱ አይደሉም። እና ይህ አሰራር ግን በሁሉም ቤተ ክርስቲያን በደንብ ቢስፋፋና ቢሰራበት ህዝቡን በአግባቡ መያዝ ይቻላል፣ መጠበቅ ይቻላል ብዬ አስባለሁ። እና ህዝቡ መልስ ስለሚፈልግ ነው የሚሄደው። እንደተወገዙ እያወቀ ችግር ሲደርስበት፣ አሁን ለምሳሌ ሲታመም ሰው or የሆነ financial ም ችግር ሊሆን ይችላል፣ የተለያየ ችግርም ሊሆን ይችላል። Or ትዳር ውስጥ ለመግባት መወሰን ሲኖርባቸው በቃ የግድ ያንን መልስ ቶሎ ማግኘት ስለሚፈልጉ ወደዛ ይሄዳሉ ማለት ነው። ግን ቤተ ክርስቲያን ውስጥ እንዲህ አይነት ነገር ቢኖር፣ ይህ አገልግሎት ቢስፋፋ፣ የጸሎት አገልግሎት፣ የትንቢት አገልግሎት፣ የፈውስ አገልግሎት፣ እንዲህ አይነት ነገር ቢስፋፋ ህዝቡ ለዚህ ነገር አይጋለጥም ብዬ አስባለሁ። እና ያ ክፍተት ስላለ ነው even እንደተወገዙ እየታወቀ በቃ ሰው ሌላ አማራጭ ስለሌለው ይሄዳል። እና ያ ክፍተት መሞላት አለበት የሚለውን የቤተ ክርስቲያን ኃላፊነት የሚል አንድ ራሱን የቻለ ርዕስ አለ።
እሱ ውስጥ በደንብ ተወያይተውበታል። እንግዲህ ገጸ ባህሪያት።
ሰዎች እንግዲህ እንዳልከው በቤተ ክርስቲያን ማግኘት ያልቻሉትን አገልግሎት ለማግኘት ነው የሚሄዱት የሚለውን አሳይተህናል። እና ሄደውም ደግሞ አንዳንድ ጊዜ ያሉበት ነገር ተነግሯቸው በጣም በቃ ቦርቀው ደስ ብሏቸው ይመለሳሉ። ሌላ ጊዜ ደግሞ የውሸት ተስፋ ተሰጥቷቸው ይመለሳሉ። ከዛ ያ ደግሞ የተገባላቸው ተስፋ በማይፈጸምበት ጊዜ ለልዩ ልዩ ጉዳት ይጋለጣሉ። ለመንፈሳዊ ጉዳት ይጋለጣሉ። እምነታቸውን ጥለው የወጡ ሰዎች አሉ፣ በነቢያት ተሰናክለው። ለአካላዊ ጉዳት የተጋለጡ አሉ። መድኃኒታቸውን ጥለው ለሞትና ለከፋ ነገር የተዳረጉ ሰዎች አሉ። ትዳራቸው የፈረሰባቸው ሰዎች አሉ። እና ሐሰተኛ ትንቢቶችን ሰምተው ሰዎች በሕይወታቸው ያ በማይፈጸምበት ጊዜ ሊወስዱት የሚገባው እርምጃ ወይንም ሊይዙት የሚገባው አቋም ምን አይነት ነው? አሁን የተለመደው የነገርኩ ነው። ከእምነት መውጣት፣ discourage መሆን ወይንም ደግሞ የልብ ስብራት፣ እነዚህ እንደዚህ አይነት ነገሮች፣ እግዚአብሔር እንደዚህ ብሎኝ እንዴት አላደረገውም ብሎ የማዘን፣ በእግዚአብሔር ላይ ቅይማት የማሳደር ነገሮች የተለመዱት እርምጃዎች እነዚህ ናቸው። ግን ትንቢት ተነግሮን የሐሰት ሲሆንና በሕይወታችን ሳይፈጸም ሲቀር ምን እናድርግ?
ልክ ነው። አሁን ሐሰተኛ ትንቢት ሰምተን ሳይፈጸም ሲቀር ብዙ ብዙ አይነት እንትን ውስጥ ነው የምንገባው፣ ችግር ውስጥ ነው የምንገባው። የመጸለይ ፍላጎታችንን አቅማችንን ይወስዳል። በእግዚአብሔር ላይ ያለንን እምነት ያጠፋል። እግዚአብሔር ሆይ እንዴት አሁን ለምሳሌ ከቤተሰብ እንደው አይበለውና አንድ ሰው ታሞ በቃ የሰው ይፈወሳል የሚል የሐሰት ትንቢት ተነግሮን ያ ሰው ግን ቢሞት ወደ ጌታ ቢሄድ ትልቅ ጥያቄ ነው አይደለ? እንዴት ተናግረኸኝ እንዴት ይሄ ሰው ይሞታል? እንዴት የቤተሰቤ አባል ይሞታል? ወደሚለው ነገር እንመጣለን። እና ትልቁ I think still ወደ እግዚአብሔር መመለስ፣ እግዚአብሔር መልስ እንዲሰጠን ወደ እግዚአብሔር በጸሎት መመለስ ያስፈልጋል ብዬ አስባለሁ። በእውነት እግዚአብሔር ተናግሮናል ወይ? እግዚአብሔር ከተናገረ I think ያ ችግር ውስጥ አንገባም በመጀመሪያው ነው። ስለዚህ I think ወደ እግዚአብሔር መመለስ ያስፈልጋል ብዬ አስባለሁ። ያ ነገር ሲመጣ ወደ አእምሯችን በመጀመሪያ ሊመጣ የሚገባው ጥያቄ፣ ልንጠይቅ የሚገባው ጥያቄ ይህ ትንቢት የሰማሁት ትንቢት ከእግዚአብሔር ነው ወይስ ከሰው ነው ወይስ ከሰይጣን ነው የሚለውን I think ይህንን በደንብ ቆም ብሎ መጠየቅ ያስፈልጋል ብዬ አስባለሁ። እግዚአብሔር የተናገረውን ነገር የማይፈጽምበት ምንም ምክንያት የለም። ምክንያቱም እግዚአብሔር ታማኝ ስለሆነ፣ እግዚአብሔር የተናገረውን ነገር እግዚአብሔር ስለማይዋሽ እግዚአብሔር የተናገረውን ነገር ይፈጽማል። ቆም ብለን ልናስብ ያስፈልጋል ማለት ነው። ያ ነገር ካልሆነ፣ የተነገረው ትንቢት ካልተፈጸመ ትልቅ ጥያቄ መጠየቅ አለብን ብዬ አስባለሁ። ከማን የሰማሁት? ይህ ሰው ማን ነው? እኔ እንዲህ አይነት ትንቢት የነገረኝ ሰው ማን ነው ብለን መጠየቅ አለብን፣ ማጥናት አለብን ብዬ አስባለሁ። የዛን ሰው አገልግሎት በደንብ መፈተሽ፣ መርምሩ ነው አይደለም የሚለው መጽሐፍ ቅዱስ፣ እና መመርመር ያስፈልጋል ብዬ አስባለሁ። ያንን ትንቢት ቆም ብሎ already ጉዳቱ ደርሷል አይደለ? ጉዳቱ already ስለደረሰ ከዛ በኋላ ሌላ ተጨማሪ ጉዳቱ ስላለመግባት I think ይህንን ጥያቄ ጠይቆ በደንብ ለዛም ጥያቄ መልስ ማግኘት ያስፈልጋል ብዬ አስባለሁ። እና I think በንስሐ መመለስ አለብን ብዬ ነው የማስበው በእውነት። ምክንያቱም በእግዚአብሔር ላይ ያማረርነው በእውነት እግዚአብሔር ባላደረገው፣ እግዚአብሔር ባልሰራው ነገር ነው እግዚአብሔርን እየወቀስን ያለ ነው። እና በእውነት መመለስም መጸጸትም ንስሐ መግባትም አለብን ብዬ አስባለሁ። እና ከእግዚአብሔር ውጪ የሄድነው አካሄድ ነው እዛ ጉዳት ውስጥ ያደረሰን። ስለዚህ ተመልሰን በንስሐ ደግሞ በእግዚአብሔር ፊት መሆን አለብን ብዬ ነው የማስበው። እና I think እንደዛ ነው ሊሆን የሚገባው ብዬ የማስበው።
በክርስቲያኖች ሀዘን ላይ ተገኝቶ መስማት የተለመደ አንድ ነገር አለ። እኔ በበኩሌ በጣም መስማት የለመድኩት አንድ ነገር ጌታ እንደዚህ አላለኝም ይላሉ ብዙዎቹ ሲያለቅሱ፣ ጌታ እንደዚህ አላለኝም፣ ጌታ ሆይ እንዲህ አላልከኝም ነበር እኮ ይላሉ። በእውነት ጌታ ነበር ወይ እንደዛ ያለው? ግን አይሞትም አትሞትም ያለው ጌታ ነበረ ወይ የሚለውን ቆም ብለው ለመጠየቅ የሚያስችል ሁኔታ ላይ አይደለም የሚሆኑት። በሰዓቱ ጉዳትም ስላለ ከባድ ሀዘንም ስላለ ከሀዘኑ በተጨማሪ እጅግ በጣም ልባቸውን የሚያቆስለው ነገር ከዛ በፊት ስለዛ ጉዳይ የሰሙት የነቢያት መልእክት ነው። ይድናል፣ ይነሳል፣ እግዚአብሔር ክብር በሱ ይገለጣል፣ ያገለግላል፣ እንደዚህ ይሆናል የሚሉ በርካታ መልእክቶችን ሰምተው ወገኖቻቸው ግን ወደ ጌታ ሲሄዱ ወይንም በጌታም ያልሆኑ ጭምር ሲሞቱ መጽናናት ሲያቅታቸው መመልከት በጣም የተለመደ ነገር ሆኗል። እና በአጭር ቃል ነገሩ ካልተፈጸመ እግዚአብሔር ይድናል ብሎሃል ተብሎ ካልዳነ ሰውየው የተናገረው ያ ሰው ከራሱ ነው እንጂ ከእግዚአብሔር አይደለም። አንተ እንዳልከው እግዚአብሔር ራሱን ታምኖ እንደሚያደርገው አውቆ ስለሚናገር ተናግሮ ቢሆን ያደርገው ነበረ የሚለውን ሀሳብ ይዘን ብንሄድ መልካም ነው ብዬ አስባለሁኝ።
ልክ ነው። በተለይ እንዲህ የሐሰት ትንቢቶችን ስሰማ አሁን እንዲህ አላልከኝም ነበር እየተባለ ሲለቀስ እግዚአብሔርን ስናማረር የሚሰሙ ያልዳኑ ሰዎች አሉ።
እውነት ነው።
የእግዚአብሔርን ስምም እናስነቅፋለን። እና አንደኛው እንደውም ትልቅ ጉዳት ከሚያስከትለው ነገር የእግዚአብሔርን ስም ማስነቀፋችን፣ ይሄ የሐሰት ትንቢት ስንሰማ የእግዚአብሔርን ስም ያለ አግባብ እናስነቅፋለን ማለት ነው። እግዚአብሔር እንዲህ ብሎኛል ብለን ለማያምኑ ሰዎች፣ ለጎረቤቶች፣ ለጓደኞቻችን ልናገር እንችላለን ሳናረጋግጥ ማለት ነው። ግን በኋላ ያ ሳይሆን ሲቀር ግን እግዚአብሔር ዝም ብሎ ነው የሚናገረው ማለት ነው ወይስ የተናገረውን ነገር አይፈጽምም ማለት ነው ብለውም የማያምኑ ሰዎች እግዚአብሔርን ባልሆነ መንገድ በተሳሳተ መንገድ ሊረዱት ይችላሉ ብዬ አስባለሁ። እና ልክ ነው፣ መጀመሪያ አጣርተን መስማት ይገባናል ብዬ አስባለሁ ከመጎዳታችን በፊት። እና I think ከዚህ ውስጥ ያሉት መመዘኛዎች በብዙ ይረዱናል ብዬ አስባለሁ፣ በብዙ ያግዙናል ብዬ አስባለሁ። እና እንግዲህ ወገኖች አንብበው ደግሞ ይጠቀማሉ ብዬ ነው የማስበው። ትልቅ point ነው ለማለት ፈልጌ ነው።
እውነት ነው። ነገሩን አንዳንድ ጊዜ ከባድ የሚያደርገው ደግሞ ዶክተር ከዛው ነቢይ ከዚህ ቀደም ትክክለኛ መልእክት ሰምተን የምናውቅ ከሆነ እጅግ በጣም ከባድ ያደርግብናል። እንደው ከዚሁ ጋር አያይዘን እንድናነሳው የምፈልገው ነገር አንድ ነቢይ በአንድ ወቅት ትክክለኛ የእግዚአብሔር ድምፅ አምጥቷል ማለት በቃ ከዛ በኋላ አይሳሳትም፣ ሁሌ እሱ የሚናገረው ነገር የእግዚአብሔር ድምፅ ነው፣ ትክክል ነው ማለት ነው ወይ?
ለእኔ በአጭሩ ላይሆን ይችላል። በአንድ ወቅት ያ ነቢይ እንግዲህ ቅድም እንዳልነው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ነው አይደለም የሚለው። ስለዚህ በእግዚአብሔር ፊት በቅድስና መመላለስ አለብን ብዬ አስባለሁ። ነቢያትን ማለት ነው። በእርግጥ ሁላችንም እንደዛው ነው መመላለስ ያለብን። ነቢያት በእግዚአብሔር ፊት በቅድስና እየተመላለሱ ከእግዚአብሔር በትክክል እየሰሙ ለሕዝቡ ሊናገሩ ይገባል ብዬ አስባለሁ። አንዳንዴ ሲደክሙ ወይም ደግሞ አገልግሎት ሲበዛባቸው፣ እንደውም አንዳንዴ አገልግሎት ሞቅ ሞቅ እያለ ሲመጣ ብዙ ጸልይልኝ የሚል ሰውም እየበዛ ሲመጣ ምናልባት መልእክት ያንሳቸው ይሆን ብዬ አስባለሁ። በእግዚአብሔር ፊት የሚሆኑበት ጊዜ እያነሰ ሲመጣ የሚናገሩትም ነገር እያነሰ ይመጣል። ስለዚህ በዛ ላይ የመጨመር ነገር ይመስለኛል ወደሚለው ነገር ያንን የራሳቸውን አመለካከት የራሳቸውን እሳቤ በዛ በትክክለኛው ትንቢት ላይ እየጨማመሩ ሊናገሩ ይችሉ ይሆናል ብዬ አስባለሁ። ምክንያቱም አገልግሎት እየሰፋ ሲሄድ የመዘጋጃ ጊዜው የዝግጅት ጊዜውን እየተሻማባቸው እንዳይሄድ እፈራለሁ። ስለዚህ ሁል ጊዜ በእግዚአብሔር ፊት የሚሆኑበት በቂ ጊዜ ያስፈልጋቸዋል ብዬ አስባለሁ።
አገልግሎታቸው በተለይ እየሰፋ እየሰፋ ሲሄድ መባከን ብቻ እንዳይሆን፣ ከዛ በኋላ እንዲሁ በአእምሮ መናገር እንዳይሆን፣ እግዚአብሔር ሳይሆን በቃ የሚመስላቸውን ደስ የሚላቸውን ነገር ወደ መናገር እንዳይመጡ፣ ጥሩ ጀምረው በመንፈስ ጀምረው በስጋ እንዳይጨርሱ መጠንቀቅ አለባቸው ብዬ አስባለሁ። እና ልክ ነው። በአንድ ወቅት በጥሩ ሁኔታ የሚያገለግሉ እውነተኛ ትንቢት የሚናገሩ ነቢያት ከተወሰነ ጊዜ በኋላ እንዲሁ በስጋ ሊተነብዩ እንደሚችሉ ይሄ I think ይሄ ሊሆን ይችላል ብዬ አስባለሁ። ይሄ አይነት ሁኔታ happen ያደርጋል ብዬ አስባለሁ። ምክንያቱም እኔም I think አንድ ሰው አውቃለሁ፣ ሲጀምር በጣም በጣም በመንፈስ ቅዱስ ኃይል የሚያገለግል እውነተኛ ትንቢት የሚናገር ሰው ነበር። ከተወሰነ ጊዜ በኋላ ግን የሆነ ጊዜ ጋር በተለይ personally ቤት እንዲሁ ወንድሜ ቤት መጥቶ የተናገረውን ነገር ሳይ በጣም በቃ አዘንኩኝ። ምንም ነገር የማይገናኝ ነገር ነው የተናገረ። እና ከዛ በኋላ ያው ከወንድሜ ጋር የተሳሳቀን በቃ ምንም ማለት አልቻልንም። ያው የተወሰነ ነገር ብለነው ሄደ። እዛ እኔ የሆነ የመንግስት መስሪያ ቤት መሄድ ነበረብኝ። የተናገራቸው ነገሮች ነበሩ። ምንም የማይገናኝ ነገር ነው የተናገረን። እና ያን ጊዜ እሱ በደንብ አድጓል። ብዙ ሰዎች ጸልይልኝ ይሉታል። ብዙ ቦታ ይጋበዛል። እኔ ሳስብ በቃ በእግዚአብሔር ፊት የሚሆንበት ጊዜ ግን እያነሰው ይሄደዋል ወይም ተለማምዶታል ማለት ነው። በቃ ትንቢቱን ልክ እንደ ልምምድ አድርጎታል ማለት ነው። በየጊዜው እንደሚሞላው ነገር እንደሚቀበለው ሳይሆን ልክ በቃ እንደ ከሰዎች ጋር እንደሚነጋገረው፣ ልክ ቅድም እንዳልሽው በቃ በሄድኩበት ቦታ የምናገረው ነገር ሁሉ ይሆናል የሚባለው አይነት ትንቢት ላይ ሊደረስ ይችላል። የመዘጋጃ ጊዜ ሲያንስ እንደዛ ነው የሚሆነው ብዬ ነው የማስበው። በቃ እኔ እናገራለሁ ካፌ ቃል ጋር ይሆናል። እሱ እኔ መጽሐፍ ቅዱሳዊ አካሄድ አይደለም። ሁሌ ሁሌ fresh፣ ሁሌ አዲስ ነገር መቀበል አለብን ብዬ ነው የማስበው። ለአዲስ ሁኔታ አዲስ ነገር እግዚአብሔር እንደውም የሚናገርባቸውን መንገዶች ሳይ አንዳንዴ በጣም ነው የሚገርመኝ። ዛሬ በተናገረባቸው ነገር መንገዶች ነገ ላይ ይናገር ይችላል። ምን ያልቅበታል እግዚአብሔር? ሁሌ እኮ አዲስ አዲስ ነገር ነው የሚሰራው። እኛ ተለማምደነው rehearse አድርገነው የሚመጣ ነገር አይደለም። ሁሌ አዲስ ነገር ነው መቀበል ያለብን፣ መሞላት ያለብን ብዬ የማስበው። እና ልክ ነው። አዎ እንደዛ ነው መሆን ያለበት። አንዳንዶች በመንፈስ ጀምረው በስጋ ሊጨርሱ ይችላሉ እና በጣም ጥንቃቄ የሚያስፈልገው አገልግሎት ነው።
አንድ ሰው የነቢያትን category፣ ነቢያት ተብለው የሚጠሩትን በሙሉ እንደዚህ ያስቀመጠው፣ ሐሰተኛ ነቢይ ማለት ፈጽሞ ነቢይ ያልሆነ ግን ነቢይ ነኝ ብሎ ራሱን ሰይሞ እንደ ነቢይ የሚንቀሳቀስ ነው አለ። ግን ደግሞ ነቢይ ሆኖ ሲነሳ እግዚአብሔር ነቢይ አድርጎ አስነስቶት እንዳልከው ከአገልግሎት ብዛት፣ ጊዜ ከማጣት፣ ከእግዚአብሔር ጋር ጊዜ ባለመውሰድ ወይንም ደግሞ በሕይወት አካሄድ መበላሸት የአገልግሎቱ ነገር እየደበዘዘ፣ እውነተኛ መልእክት የማምጣቱ ነገር እየደበዘዘ በስጋ የመጨረስ ነገር ያላቸው ይኖራሉ። ግን ደግሞ በትክክልም እያገለገሉ፣ አሁን በጣም እኔ እጅግ በጣም የምወደውና የማከብረው የኮልፌ ቃለ ሕይወት ፓስተር ነቢይ መስፍን በጣም የምወደውና የማከብረው ሰው ነው። ሁላችንም የምንወደውና የምናከብረው ሰው ነው።
አሁን ብዙ ምስክርነት ሰምቻለሁ ስለሱ። ጥሩ ምስክርነት፣
በጣም ብዙ መልካም ምስክርነቶች አሉት። ካገለገለ በኋላ ግን ሁል ጊዜ ምን ይላል? ዛሬ ከተናገርኩት ትንቢት፣ ዛሬ ከተናገርኩት ንግግር ትክክል የሆነው ሁሉ የእግዚአብሔር ነው። የተሳሳተ ነገር ካገኛችሁ የኔ የስጋዬ ድካም ነው ይል ነበርና አንዳንድ ጊዜ ነቢያትም በትክክለኛ የእግዚአብሔር መንገድ ላይ እየሄዱ ያሉ ነቢያትም ቢሆኑ በስጋ የምንኖር ነንና፣ በዚህ ምድር የምንኖር፣ ብዙ ድምጽ ባለበት የምንኖር ነንና ሊሳሳቱ እንደሚችሉ መታሰብ የለበትም ወይ? ሐዋርያው ጳውሎስ እኮ ፈትኗቸው መርምሯቸው ያለው እውነተኛዎቹንም ነቢያት ነው እንጂ ሐሰተኛ ነቢያትን አይደለም።
ልክ ነው። ሁሉንም ነው።
ሁሉንም ነው። ሲናገሩ አንዱ ያድምጥ ይመርምሯቸው፣ ሌሎቹ ደግሞ ይመርምሯቸው አንዱ ሲናገር ይላልና እውነተኞቹንም ቢሆን እንደ እግዚአብሔር ቃል መዝነን ብንቀበል ከብዙ ጉዳት ራሳችንን እንጠብቃለን ብዬ አምናለሁ።
ልክ ነው።
እንደው በዘመናችን ያለውን የትንቢት አገልግሎት ስታየው አንተ ደካማ ጎኑ ምንድን ነው ትላለህ? ጠንካራ ጎኑስ ምንድን ነው ትላለህ?
Yeah፣ ከጠንካራ ጎኑ ብንጀምር I think እግዚአብሔር ሀገራችንን ከባረከበት አንዱ መንገድ ብዙ ነቢያት መነሳታቸው ነው ብዬ አስባለሁ። በተለይ እውነተኛ ነቢያት በብዙ ቤተ ክርስቲያን ተቀብተው ተነስተዋል። በዛም የተነሳ ብዙዎች ተፈውሰዋል። ብዙዎች ወደ ጌታ መጥተዋል። ከሙታን የተነሱም ብዙ ሰዎች ሰምተናል፣ ብዙ ታሪኮች ሰምተናል እና ብዙ ብዙ መንፈሳዊ እንቅስቃሴዎች አሉ እና ለዚህም ደግሞ ከሌሎች አገልግሎቶች ጋር I think የነቢያት አገልግሎት አስተዋጽኦ አድርጓል ብዬ አስባለሁ በብዙ መልኩ እና ብዙ ጠንካራ ጎን አለው። ብዙ ነገር ተሰርቷል። ደካማ ጎኑ ደግሞ ያው እንግዲህ እንደምናውቀው በብዙ ነገር እንድንወቀስም አድርጎናል ብዬ አስባለሁ። በዚህ ጊዜ አሁን ለመመስከር እንኳን አንዳንዶቻችን ጉልበት እስከምናጣ ድረስ ደርሰናል አይደል? በቃ የቀልድ ማጣፈጫም እየሆነ ነው በማያምኑ ሰዎች መካከል ማለት ነው። እና በብዙ መልኩ የእግዚአብሔርን ስም ያሰደብንበት የተነቀፍንበት አገልግሎት ሆኗል አሁን እና ይሄ ነገር በደንብ መስተካከል አለበት ብዬ አስባለሁ። ወገኖችም ብዙ ተጎድተዋል። እዛ አገልግሎቱን ፈልገው የሚሄዱ ሰዎች ገንዘባቸውንም የተበሉ ሰዎች አሉ፣ የከሰሩ ሰዎች አሉ። ቅድም እንዳልነው ሐሰተኛ ትንቢት ሰምተው ሳይሆን ሲቀር በእግዚአብሔር ላይ አጉረመረሙ። አንዳንዶችም ወደ ዓለም የተመለሱ አሉ። ብዙ ብዙ አይነት ጉዳት ውስጥ የገቡ ሰዎች አሉ እና እንደው ክፉን ነገር ብቻ እንዳናይ ፈልጌ ነው። በእርግጥ አንቺም የጠየቅሽው ከሁለቱም አቅጣጫ ነው እና ጠንካራ ጎንም አለው። እንግዲህ ክፉ ነገር ነው ደግሞ ጎልቶ የሚታየው አይደል? ቶሎ ቶሎ የሚዛመተው እሱ ነው። አሁን እውነተኛ ነቢያት አሉ ብለን መገመት እስከማንችል ድረስ ነው የደረስነው። ሁሉም ነቢያት ሐሰተኛ ናቸው ብለው የሚደመድሙ ብዙ ሰዎች ናቸው፣ ክርስቲያኖች ራሱ ከሚወራው ነገር የተነሳ እና still ግን አሉ፣ እውነተኛ ነቢያት አሉ፣ ጥቂትም ቢሆኑ ግን ሐሰተኛ ነቢያት ያው በሚክያስ ዘመን ቅድም እንዳነሳነው 400 ለአንድ ነበሩ። አንድ የእግዚአብሔር ነቢይ 400 ሐሰተኛ ነቢይ ነበሩ እና እዛ ታሪክ ውስጥ እንደምናየው እንግዲህ ድሮም የነበረ አሁንም ያለ ወደፊትም የሚቀጥል ነው። ግን ሐሰተኛ ትንቢትን መስማት ግን ብዙ ብዙ ጉዳት ያስከትላል። በእኛ በክርስቲያን ማህበረሰቡ ብቻ ሳይሆን ቅድም እንዳልነው በውጭም እግዚአብሔርን ስም የሚያስነቅፍ እየሆነ ነው እና እንደው እያንዳንዳችን በጌታ ፊት ይህንን አገልግሎት ይዘን መቅረብ አለብን፣ መጸለይ አለብን ብዬ አስባለሁ። በጣም የሚያስፈራኝ ነገር ደግሞ አሁን ትንቢት ሰምተን እንኳን በቃ ማመን እስከማንችልበት ደረጃ ላይ እንዳንደርስ ነው የምፈራው። እውነተኛ ትንቢትን እንኳን እግዚአብሔር እንዲህ ይላል ብሎ አንድ ሰው እውነተኛ ትንቢት ቢናገር ካለው ፍርሃት የተነሳ በቃ ወደ አለማመን እንዳንሄድ፣ ሁላችንም ይህንን አገልግሎት በቃ በተዘጋ ልብ እንዳናስተናግደው እፈራለሁ እና ካለው ችግር የተነሳና think ሁላችንም እያንዳንዳችን መጸለይ ያለብን ብዬ ነው የማስበው። መጸለይ ያለብን ስለ እነኚህ ነቢያት መጸለይ ያለብን ስለ ደከሙት ብቻ ሳይሆን በብርታት በሙላት ስለሚያገለግሉትም መጸለይ ያለብን። ነገ ከነገ ወዲያ እንዳይለወጡ፣ ነገ ከነገ ወዲያ እንዳይደክሙ፣ ነገ ከነገ ወዲያ በስጋ እንዳይናገሩ፣ ነገ ከነገ ወዲያ በስሜት እንዳይናገሩ መጸለይ አለብን ብዬ ነው የማስበው እና በእነሱ ህይወት ውስጥ መዝራት አለብን።
በጸሎት መዝራት አለብን ብዬ አስባለሁ። እና ያንን ስናረግ ደግሞ እያንዳንዳችንም እንጠቀማለን፣ ቤተ ክርስቲያንም ትታነጻለች ብዬ አስባለሁ። እና I think በዚህ መልኩ እንደው ብናየው ነው የሚሻለው ብዬ የማስበው። አዎ።
እንግዲህ $10 መልእክት የምትለዋ መጽሐፍ አሁን የተነጋገርናቸውንና ሌሎችን ተጨማሪ ሀሳቦችን የሚያዘች መጽሐፍ ናት። ለምን የ$10 መልእክት እንደተባለችም በዛው ለተመልካቾች ንገራቸውና መጽሐፉን የሚያገኙበትንም መንገድ አሳውቃቸው፣ የመጨረሻ መልእክትም ካለ አስተላልፍና እንጨርስ።
ልክ ነው። ይቺ መጽሐፍ እንግዲህ $10 መልእክት የተባለችበትን ሚስጥር እንግዲህ እሱን አሁን ባልነግራችሁ ደስ ይለኛል። ምክንያቱም እያነበባችሁ ስትሄዱ መጨረሻው ምዕራፍ ላይ፣ በተለይ ወደ መጨረሻው አካባቢ ለምን የ$10 መልእክት እንደተባለ እዛ ላይ ታገኛላችሁ ማለት ነው። አሁን ግን ከነገርኳችሁ ምናልባት የማንበብ appetite ኣችሁንም እንዳልዘጋ እፈራለሁ እና እዚህ ጋር ያለው የስልክ ምልክት አለ፣ እሱም ራሱ አንድ መልእክት አለው እና በደንብ እያነበባችሁ ስትሄዱ ታገኙታላችሁ ማለት ነው። እና ቅድም እንዳልኩት እንግዲህ በዚህ መልክ እንዳዘጋጀው እግዚአብሔር ረድቶኛል። እንደው በጣም የምመኘውና ለሁላችንም እንዲሆን የምጸልየው ነገር ሁላችንም በእግዚአብሔር ቃል ሙላት ተሞልተን ሐሰተኛን ትንቢት ከእውነተኛ ትንቢት የምንለይበት አቅም እንዲኖረን፣ እያንዳንዳችን በፍቅር እንድንተሳሰብ፣ በተለይ ደግሞ ስለሚወራባቸው ሐሰተኛ ናቸው ተብሎ ስለተፈረጁ ነቢያት ደግሞ በጥንቃቄ ልናያቸው እንደሚገባ፣ በፍቅር ልንይዛቸው፣ በተለይ ቤተ ክርስቲያን ልታቀናቸው እንደሚገባ። ምክንያቱም በዚህ ዘመን መፍረድ አልተፈቀደልንም። ፍርድ የእግዚአብሔር ነው። እንደ ብሉይ ኪዳን እንግዲህ ተወግረው እንደሚሞቱ እንደሚባለው ዘመን ላይ አይደለንም እና እነሱንም ቢሆን በፍቅር ልናያቸው እንደሚገባ፣ ሲጀመር በእርግጥ ሐሰተኛ ነቢያት ናቸው ወይ የሚለውን ነገር ማጣራት ይኖርብናል። እንዲሁ ሰው ስላወራባቸው ብቻ ሐሰተኛ ናቸው ብለን ደምድመን እንዳንርቃቸው፣ ስማቸውንም የበለጠ እንዳናጠፋ መጠንቀቅ ይገባል ብዬ አስባለሁ። ሌላው እንግዲህ እውነተኛ ትንቢትንም ወደ መናቅ እንዳንሄድ፣ ከሚወራው ከሚታየው ችግር የተነሳ ትንቢትን ደግሞ ወደ መሸሽ፣ በቃ ወደ መጥላት፣ ወደ መናቅ እንዳንሄድ፣ ትንቢትን አትናቁ ስለሚል የእግዚአብሔር ቃል ወደዛም እንዳንሄድ በጣም መጠንቀቅ አለብን። አሁንም እውነተኛ ነቢያት እንዳሉ ይህንን መገንዘብ እንዳለብን ላሳስብ እወዳለሁ። እና መጽሐፉ የሚገኝበትን መንገድ በተመለከተ ለአንድ ቤተ ክርስቲያን አባዝተው እንዲሸጡ በነጻ ሰጥቻቸው ነበር PDF ኡን፣ እና ግን ከፋይናንስ እጥረት የተነሳ ያንን ማድረግ አልቻሉም። ስለዚህ ህዝቡ ሊገዛበት የሚችለው መንገድ አይኖርም ማለት ነው። ይሄ የአሜሪካን ሀገር ነው የታተመው። 200 ኮፒ ይዘን መጥተን ከልጆቼ ጋር እንግዲህ አንዳንድ እቃዎችን መቀናነስ ነበረብን ይህንን ለማምጣት። እሱን ይዘን መጥተን ለአንድ ቤተ ክርስቲያን በነፃ ነው የሰጠነው፣ እነሱ ሸጠው እንዲጠቀሙ። ከዛ በላይ አላመጣንም፣ ማምጣት ስላልቻልን ነው። ስለዚህ ምን አሰብኩኝ፣ PDF ኡ በነፃ ለህዝቡ እንዲደርስ ይህንን እንግዲህ በልቤ ስለተቀመጠ ይሄ ለሁሉ እንዲደርስ፣ በተለይ subscribe ላደረጉ ተከታታዮች ይሄ በነፃ እንዲደርሳቸው፣ ለሁሉም ሰው በነፃ እንዲደርስ ይህንን አስቤያለሁና ከእናንተም website ላይ እንግዲህ እንደዛ ታደርጋላችሁ። ሰው በቀላሉ በስልኩም በላፕቶፑም በ iPad ኡም በማንኛውም ስፍራ ማንበብ ይችላል ማለት ነው እና ይህንን ማድረግ እንችላለን። በእግዚአብሔር ቃል መታነጽ እንችላለን።
በትንቢት በሰጠን በዚህ በትልቅ አገልግሎት መጠቀም እንችላለን ማለት ነው። በብርቱ ፈልጉ የተባለ ትልቅ አገልግሎት ነው የትንቢት አገልግሎት። ሌላ ስጦታ በብርቱ ፈልጉ አልተባልንም በተደጋጋሚ። እና በብርቱ ፈልጉም ብቻም ሳይሆን መርምሩም ደግሞ ተብለን at the same time ተነግሮናል። ኃላፊነት ተሰጥቶናል። መርምሩ። እንዲሁ ትንቢት ስለሆነ ብቻ ከእግዚአብሔር መጣ ማለት አንችልም። መመርመር ኃላፊነት አለብን። እሱንም እያደረግን እንድንቀጥል ነው። በተረፈ እንግዲህ ኒቆዲሞስ ሾውን በጣም በጣም ማመስገን እፈልጋለሁ። አንቺንና አብረው የሚሰሩ ወገኖችንም ጌታ አብዝቶ ይባርካችሁ ማለት እፈልጋለሁ። እንግዲህ ምእመናን በጣም ወዳችኋለሁ። ጌታ በሰጠኝ ፍቅር እግዚአብሔር አብዝቶ ይባርካችሁ። አመሰግናለሁ።
አሜን። እኛም እናመሰግናለን። እንግዲህ መጽሐፉን የምትፈልጉ ሰዎች በ screen ላይ የዶክተርን ኢሜይል አድራሻ እናሳልፋለን። በኤልሻዳይ ቴሌቪዥን ለምትከታተሉ እንዲሁም በኒቆዲሞስ ሾው ዩቲዩብ ቻናል ለምትከታተሉ አስተያየት መስጫው ላይ ኢሜይል አድራሻ እናስቀምጥላችኋለን። በዛ ኢሜይል እየጠየቃችሁ PDF ኡን ማግኘት ትችላላችሁ ማለት ነው። እኔም ደግሜ አጽንኦት መስጠት የምፈልግበት ጉዳይ የትንቢት አገልግሎትን በጣም የምወድና በትንቢት አገልግሎት በጣም የተጠቀምኩኝ እየተጠቀምኩም ያለሁኝ ሰው ነኝ። ጉዳቶችን ከመቅረፍ አንጻር መደረግ ስላለባቸው ጥንቃቄዎች ስናወራ ምናልባት ሰዎች ነቢያትን የምንጠላ፣ የትንቢት አገልግሎትን የማንቀበል አድርገው እንዳያዩን እኔም አጽንኦት መስጠት እፈልጋለሁ። ነቢያትን እንወዳለን። ለቤተ ክርስቲያን የተሰጡ ድንቅ ስጦታዎች ናቸው። ቤተ ክርስቲያንን የሚያንጹ፣ ወንጌልንም ለማስፋት አገልግሎታቸው እጅግ በጣም የሚጠቅም እንደሆነ እናምናለን። ሁላችንም ደግሞ በትንቢት አገልግሎት ተጠቅመናል። በዚህም እግዚአብሔርን እናመሰግናለን። እግዚአብሔር አሁንም ነቢያቱን ያብዛ። እጅግ አድርጌ አመሰግናለሁኝ ዶክተር፣ እንግዳዬ ስለሆንክ እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ያክብርልኝ። እኔም አመሰግናለሁ። ተባረኩልኝ።
አሜን።
አሜን።
የተወዳችሁ ተመልካቾቻችን፣ እንግዲህ ትንቢትንና ነቢያትን የትንቢትን አገልግሎት አስመልክተን እጅግ ደስ የሚል ጠቃሚ ውይይት አድርገን ነበረ። ዛሬ ይሄንን አድርሻችኋለሁ። በሚቀጥለው ሳምንት ደግሞ በሌላ እንግዳ በሌላ መልእክት እጠብቃችኋለሁ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት።